איראן עשתה הערב טעות גדולה, והיא תשלם על כך.
ኢራን የሚሳኤል ዝናብ ሊባል በሚቻል ደረጃ በጥቂት ደቂቃዎች ውስጥ ወደ 180 የሚጠጉ ሚሳኤሎችን እስራኤል ላይ አዝንባለች። ይህን ተከትሎም አሁን የመካከለኛው ምስራቅ የጦርነት አድማስ እየሰፋ ይገኛል። ጋዛ ብሎ ወደ ሊባኖስ ተሻግሯል። ባለፉት ቀናት ወደ የመን፣ ከዚያም አሁን ደግሞ የኢራን በር እያንኳኳ ይገኛል። የየመን ታጣቂዎች ለሁለት ጊዜያት ያክል ሃይፐርሶኒክ ሚሳኤሎችን ወደ እስራኤል አስወንጭፈዋል። ለሁለተኛው ጥቃት እስራኤል እሁድ ምሽት በጀት ድብደባ ምላሽ ሰጥታለች። አሁን ደግሞ ነገሩ ወደ ኢራን ዙሯል። እስራኤል ለኢራን ምላሽ ለመስጠት እየተዘጋጀች ያለችው ወታደሮቿ በሊባኖስ ከሂዝቦላ ተዋጊዎች ጋር እየተናነቁ ባሉበት ነው። ምንም ይሁን ምን ግን ለኢራን ተገቢውን ምላሽ መስጠት አይቀሬ ነው ስትል እስራኤል ደጋግማ አስታውቃለች። እናም የኢራን እስራኤል ቀጣይ ፍልሚያ አይቀሬ ሆኗል። እስራኤል የኢራን የኒውክሌር ማብላያዎችን፣ የሚሳኤል ጣቢያዎችን፣ የነዳጅ ማምረቻ ማዕከላትን ብሎም የኢራን አየር ኃይል መከላከያና ራዳሮችን ሊያወድም በሚችል መልኩ መጠነ ሰፊ የመልስ ምት እንደምታስከትል እየተነገረም ይገኛል። አሁን ጥያቄው ኢራን በእስራኤል ላይ ሚሳኤሎች መተኮሷ ብቻ ሳይሆን እስራኤል አጸፋዊ ምላሽን የምትሰጥ ከሆነ ይታወቅልኝ ማለቷ ነው። ኢራን ደግሞ በእስራኤል በኩል ምላሽ የሚሰጠኝ ከሆነ የመልስ ምቱ ይከብዳል የሚል መግለጫ ሰጥታለች። እናም በርካታ የፖለቲካ ተንታኞች የውጥረቱ ጨዋታ የሚጀምረው እዚህ ላይ ነው እያሉ ይገኛል። ሚሳኤል ማስወንጨፉ፣ ከዚያም ለተኩስ መልስ መስጠት፣ ቀጠል አድርጎ ደግሞ ለመልሱ የሚሆን መልስ መስጠት እየተባለ ነገሮች እየሰፉ መሄዳቸው አይቀሬ ይሆናል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራን የሚሳኤል ጥቃትን ተከትሎ በሰጡት ምላሽ ኢራን ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ሲሉ ነበር የተናገሩት። አክለውም በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና ጠላቶቻችንን ለመበቀል ያለንን ቁርጠኝነት አያውቅም ያሉት ኔታንያሁ እናሳያችኋለን አይነት ጠበቅ ያለ ፉከራ የታከለበት መግለጫ ሰጥተዋል። በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቃንን ማንኛውንም አካል መልሰን እናጠቃለን፣ ይህንን ደግሞ አይታችሁታል። እናም ለኢራን ድፍረት ትምህርት ሰጭ ምላሽ መስጠታችን አይቀሬ ነው፣ ከወዲሁ እንድታውቁት ሲሉም ኔታንያሁ በምሽቱ ንግግራቸው ተናግረዋል። ይሄው ለእስራኤል ጥቃት ምላሽ እንሰጣለን የሚለው ምላሽ የተነገረው በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ብቻ ሳይሆን በሀገሪቱ ጦር ኃይሎች ቃል አቀባይ ዳንኤል ሃጋሪ ጭምር ነበር። ቃል አቀባዩ በዚህ ማብራሪያቸው ኢራን 180 ሚሳኤሎችን በመተኮስ መጠነ ሰፊ ጥቃት ከፍታብናለች። ይህ ደግሞ በቀጥታ ከኢራን ምድር ተተኩሶ እስራኤልን የጥቃት ኢላማ ያደረገ ነው። ከተተኮሱት ሚሳኤሎች መካከል አብዛኞቹ እንዲከሽፉ ቢደረግም ጥቂቶቹ በማዕከላዊና ደቡባዊ እስራኤል አርፈዋል። አብዛኞቹ በእስራኤል ላይ የተተኮሱት ሚሳኤሎች በእስራኤልና በአሜሪካ በተመሩ አጋሮች አማካኝነት አየር ላይ እንዲከሽፉ ተደርገዋል ያሉ ሲሆን፣ አከል አድርገውም የኢራን ጥቃት ዝም ብሎ የሚታለፍ ሳይሆን የራሱ የሆነ የሚከተለው ምላሽ እንዳለው መታወቅ አለበት። የመከላከልና የማጥቃት አቅሞቻችንን ከምንጊዜውም በላይ በከፍተኛ ደረጃ ላይ ናቸው። ምን ማድረግ የሚገባን መሆኑን በተመለከተ በቂ ዝግጅት አለን። ይህም በመሆኑ እኛ አስፈላጊ ነው ብለን ባመንበት ወቅት አስፈላጊው ምላሽ የምንሰጥ መሆኑን ሊታወቅ ይገባል። ይህ ደግሞ የሚሆነው በእስራኤል መንግስት በኩል የሚሰጠውን ቀጣይ ትዕዛዝ መሰረት በማድረግ ነው ሲሉ ተናግረዋል። ኢራንና አጋሮቿ እስራኤል ላይ በሰባት ግንባሮች ጥቃት መሰንዘር የጀመሩት ከዛሬ ዓመት October 7 ጀምሮ ነበር። የእስራኤል ጦር ኃይሎችም እስራኤልን ከማናቸውም ጥቃት ለመከላከል ማድረግ የሚገባውን ሁሉ ያደርጋል ሲሉ ነበር የእስራኤል ጦር ኃይሎች ቃል አቀባይ ዳንኤል ሃጋሪ የሚሳኤሉ ጥቃት በተሰነዘረ በደቂቃዎች ልዩነት በሰጡት አፋጣኝ ምላሽ ያስታወቁት። አሁን ባለው ሁኔታ የእስራኤል ምላሽ የመስጠት ጉዳይ አይቀሬ መሆኑ ተረጋግጧል። ጥያቄው መቼና እንዴት ጥቃቱ ሲሰነዘር የጥቃት ኢላማ የሚሆኑት የትኞቹ የኢራን ኢላማዎች ናቸው የሚለው ሆኗል። ምሽቱ ለተፈጸመ የባላስቲክ ሚሳኤል ጥቃት ኢራን ላይ ወሳኝ አጸፋ በቅርቡ እንደሚኖር የተገለጸ ሲሆን፣ በአንዳንድ ተንታኞች ግምት የዚሁ ጥቃት ኢላማ የሚሆኑት ኢላማዎች የኢራን የነዳጅ ኢንዱስትሪ፣ የሀገሪቱ የአየር መከላከያ ሲስተም፣ የሚሳኤል ክምችቶች የሚገኙባቸው ቦታዎችና ሌሎች የኢራን ስትራቴጂካዊ ጣቢያዎች ይሆናሉ ተብሎ ተገምቷል። ከዚህ በተጨማሪም ወሳኝ የሚባሉት የኢራን ባለስልጣናትና መሪዎች ላይ የግድያ ጥቃት ሊደርስባቸው የሚችል መሆኑን ሰፊ ግምት እየተሰጠ ይገኛል። ነገሩን የከፋ የሚያደርገው ደግሞ ኢራን ለእስራኤል የበቀል ጥቃት ምላሽ ለመስጠት ከወሰነች የኢራን የኒኩለር ጣቢያዎች ጭምር የማውደም አማራጭ በጠረጴዛ ላይ ይገኛል መባሉ ነው። የኢራን ኒኩለር ገና መንገድ ላይ ያለ ጅምር ነው። ቢያንስ እንደ ሰሜን ኮሪያ ወደ አንድ ደረጃ ያደገበት ሁኔታ የለም። የአሜሪካና አጋሮቿ በርካታ ዙር ማዕቀብ ብሎም የእስራኤል ጥብቅ ክትትል የኢራን ኒኩለር ወደ ተፈለገው ደረጃ ከፍ እንዳይል ያደረገው መሆኑ በተለያዩ ጊዜ ሲነገር ተደምጧል። እስራኤልም ይህንን አጋጣሚ በመጠቀም ይህንን ተቋም በአየር፣ በድሮንና በሚሳኤል የማውደም ጽኑ ፍላጎት ያላት መሆኑ እየተነገረ ይገኛል። ኢራንም ብትሆን የአሁኑ ሚሳኤልን የማስወንጨፍ እርምጃ ስትወስድ ሊከተል የሚችለውን የአጸፋ ምላሽ የት ድረስ ሊሆን እንደሚችል በሚገባ ታውቃለች። ግን ደግሞ የመጣው ይምጣ ብላ የወሰደችው እርምጃም ሆኗል። በዚህ ጦርነት ውስጥ ያለችው እስራኤል ብቻ አይደለችም። ከእስራኤል ጀርባ የአሜሪካና አጋሮቿ ወታደራዊ ክንዶች አሉ። ምሽቱን ኢራን የተኮሰቻቸውን ሚሳኤሎች ለማክሸፍ በነበረው ርብርብ ከእነዚህ ማክሸፎች ጀርባ የአሜሪካና የእንግሊዝ ወታደሮች ክንድ ታይተዋል። እስራኤል የተራቀቀ የአየር መከላከያ ዘዴዎችን በእጇ ማስገባት የቻለችው በራሷ ብቸኛ አቅም ብቻ ሳይሆን በወዳጆቿ አሜሪካና ሌሎች አጋሮቿ ጭምር እንደሆነ ይነገራል። ከእነዚህም ውስጥ እንደ ማሳያ ያክል ከሚሳኤል መከላከያ ጋሻ ውስጥ እጅግ ወሳኝነት ያለው የሚባለው Iron Dome አንዱ ማሳያ ነው። በእርግጥ Iron Dome በመጀመሪያ በሐማስና በሄዝቦላ የሚተኮሱ የአጭር ርቀት ሮኬቶችን ለማጨናገፍ በሚል የተሰራ የመከላከያ ቴክኖሎጂ ነበር። አሁን ከእስራኤል እስከ አሜሪካ ያሉ ተመራማሪዎች በእጅጉ ተጠበውበት የመከላከል አቅሙ ወደ ሃይፐርሶኒክ ሚሳኤል ደረጃ ከፍ ብሏል። ይሄ የሚሳኤል መከላከያ ቴክኖሎጂ በሚያዝያ ወር ከኢራን የተሰነዘረውን ጥቃት ለመከላከል ጥቅም ላይ በመዋል ያለውን የመከላከል ብቃት በሚገባ አስመስክሯል። ይሄ ብቻ ሳይሆን ሌላም አለ።
ይሄኛው ደግሞ የዳዊት ወንጭፍ ይባላል። ከዳዊትና ከጎልያድ ታሪክ ጋር ተያይዞ የመጣ የሚሳይል መከላከያ ቴክኖሎጂ ስያሜ ነው። በአሜሪካና በእስራኤል በጋራ የሚመረተው የዳዊት ወንጭፍ ወይም David's Sling ከመካከለኛ እስከ ረጅም ርቀት የሚጓዙ ሮኬቶችን እንዲሁም የባላስቲክና የክሩዝ ሚሳይሎችን ለማክሸፍ ጥቅም ላይ ይውላል። የረጅም ርቀት የባላስቲክ ሚሳይሎችን ለመከላከል ደግሞ እስራኤል Arrow 2ና Arrow 3 የተባሉ ስርዓቶችን ትጠቀማለች። እስራኤል በዚህ መልኩ ከሚመጡ ማናቸውም ጥቃቶች ራሴን ለመከላከል በሚል በቅንጅት ከሌሎች አጋሮቿ ጋር እጅና ጓንት ሆና ስትሰራ፣ ጥያቄው አሁን ባለው ሁኔታ ኢራን ይህ ነው የሚባል የቁርጥ ቀን አጋር የላትም። በዚህ ሂደት ውስጥ ነው የእነ እስራኤል አጸፋ ምላሽ የሚጠበቀው። እናም በቀጣይ እስራኤል ኢራን ላይ እርምጃ ወስዳለሁ ብላ ስትነሳ እስራኤል እንደ ሀገር ብቻዋን ወደዚሁ ተግባር ትገባለች ተብሎ አይታሰብም። መሬት ላይ ያለው እውነታ ይኸው ነው። በዚህ የሚባል በዚያ የእስራኤል ምላሽ አይቀሬ መሆኑ ከወዲሁ ተረጋግጧል። ኢራንም የመጣው ይምጣ ብላለች። ኢራን እስራኤል ላይ ያደረሰችውን የሚሳኤል ዝናብ ጥቃት በተመለከተ እስራኤልና አጋሮቿ ከንቱ ልፋት ምንም ውጤት ያልተገኘበት ሲሉ አጣጥለውታል። ኢራን ግን ሐሰት፣ ውጤታማነቱን እናንተም ታውቁታላችሁ ስትል የእነሱን ማጣጣል መልሳ አጣጥለዋለች። የኢራን Revolutionary Guard ወይንም የኢራን እስላማዊ አብዮታዊ ጥበቃ ጓድ በመባል የሚታወቀው በበኩሉ 90% የሚሆኑት ሚሳኤሎች ኢላማቸው እንደመቱ ይታወቅልኝ ብሏል። ሃይፐርሶኒክ ሚሳኤሎቻችን ለመጀመሪያ ጊዜ ጥቅም ላይ ውለዋል ሲሉም አክሏል። የኢራን እስላማዊ አብዮታዊ ጥበቃ ጓድ ሚሳኤሎች እንደውም ዝም ብለው ከተማ ላይ የተተኮሱ ሳይሆን ኢላማና አድራሻ ነበራቸው፣ ሶስት የእስራኤል ወታደራዊ ካምፖች በጥቃቱ ኢላማ ተደርገዋል ሲል በትናንትናው ዕለት አስታውቋል። የእስራኤል ከተሞች በኢራን ሚሳኤሎች እንዳይወድሙ በመከላከል ረገድ እንግሊዝና አሜሪካ ቀላል የማይባል ሚናን ተጫውተዋል። አሁን እስራኤል ሙሉ ትኩረቷን ያደረገችው በሊባኖስ ከሂዝቦላ ጋር መፋለም ላይ ነው። የእስራኤል እግረኛ ጦር ወደ ሊባኖስ ምድር በመግባት ውጊያ ከፍቷል። ትንቅንቁም ቀጥሏል ነው የተባለው። እግረኛ ወታደርን ወደ ሊባኖስ በማስገባቱ ረገድ የሊባኖስ የአየር ጥቃቱ ተስፋፍቶ እንደቀጠለ ይገኛል። ምሽቱ ጥቃቱ እንደተሰነዘረ ሁሉም በየአቅጣጫው መግለጫ በመግለጫ ሆኖ ነበር። በአሜሪካ በኩል ከነጩ ዋይት ሃውስ ቤተ መንግስት እስከ State Department ድረስ አፋጣኝ ሊባል የሚችል መግለጫ ተሰጥቶበታል። እንግሊዝ በጠቅላይ ሚኒስትሩ አማካኝነት ተናግራለች። ዝምተኛዋ ጃፓን ሳትቀር ከሩቅ ሀገር ድምጿን አሰምታለች። የአሜሪካ ፕሬዝዳንት ጆ ባይደን ኢራን በእስራኤል ላይ የሰነዘረችው ጥቃት የከሸፈና ውጤታማ ያልሆነ ሲሉ አጣጥለውታል። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ለእስራኤል የምትሰጠውን ድጋፍ እንደምትቀጥል ገልጸው ጥቃቱ የከሸፈና ውጤታማ እንዳልሆነም ተናግረዋል። በአካባቢው የሚገኙ የአሜሪካ ኃይሎች እስራኤል እንዲረዱና የኢራን ሚሳይሎች እንዲያጨናግፉ ማዘዛቸውም ተዘግቧል። የፔንታጎን ቃል አቀባይ በሰጡት መግለጫ የአሜሪካ የባህር ኃይል ወደ እስራኤል በሚምዘገዘጉ የኢራን ሚሳይሎች ላይ ወደ 12 የሚጠጉ ጸረ ሚሳይሎችን መተኮሳቸውን ተናግረዋል። የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን ደግሞ ይህንን የኢራን ድርጊት በማውገዝ አሜሪካ በርካታ ጸረ ሚሳይሎች መተኮሷን አረጋግጠዋል። የእንግሊዝ ሚሳይሎች በሚያዝያ ወር እንዳደረጉት ሁሉ ማክሰኞ ዕለትም እስራኤልን በመደገፍ ተሳታፊ ነበሩ ተብሏል። የአገሪቱ መከላከያ ሚኒስትር ጆን ሄሌይ ተጨማሪ ዝርዝር መረጃዎችን ሳይሰጡም የብሪታንያ ጦር ማክሰኞ ማምሻውን ተጨማሪ ጉዳት እንዳይከሰት ለመከላከል በሚደረገው ጥረት ውስጥ የበኩሉን ሚና ተጫውቷል ሲሉ ተደምጠዋል። የእንግሊዙ ጠቅላይ ሚኒስትር ሰር ኪር ስታርመር እንግሊዝ ከእስራኤል ጎን መቆሟን ብሎም ራስን የመከላከል መብቷን እውቅና እንደሚሰጡም ተናግረዋል። ፈረንሳይና ጃፓን ደግሞ የኢራን ጥቃት በማውገዝ ድምፃቸውን በማሰማት ግጭቱ የበለጠ ተባብሶ እንዳይቀጥል ለሁሉም ወገኖች ጥሪያቸውን አቅርበዋል። ሰላም ለዓለማችን ሁሉ ይሁን። አበቃን።